የሰው ሰው ላይ እንደዚህ አድርጌ አላውቅም። እንኳን የሰው ሰው ላይ ብሩኬ ላይ እንኳን አንድ ቀን እኔ chapstick አስነክቼብህ አውቃለሁ? አውቃለሁ ወይ ንገረኝ። አውቃለሁ።
ይኸው አስነኪሽ እሱ ነው።
ፈተና ተፈታኟ ሀይሚ ቅመም እንግዲህ የኔ ነው ባለችው ነገር ከባድ ችግር ሲያጋጥማት ይሄንን ነገር በጣም ስሜታዊ የሆነ ስሜት ብታሳይም እንግዲህ አይፈረድባትም። ብሩክም እንግዲህ ሁሉንም ነገር በትዕግስት ችሎ ቪዲዮውን እንግዲህ ለመጨረስ ሞክሯል ማለት ነው። የዛሬው እጅግ በጣም ከባድ ነው ቤተሰብ። ዛሬ እንግዲህ ጨረቃዎች በአዲስ ቪዲዮ መጥተዋል። ውይ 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 ውይ! ዛሬ ደግሞ ብሩክ በከባዱ ነው የመጣ። እውነት ለመናገር እኔ ያልጠበቅኩትም ግን ደግሞ እንዴት ነው እኔ እኮ ረስቶታል ወይም በዚህ በሰራው ቪዲዮ በቃ ብድሩን መለሰ ብዬ ነበር። ለካ ብሩክ ሌላ ነገር እያዘጋጀ ነበር እና የትናንትናው ደስ የሚል ቪዲዮ ተለቆ የዛሬው ደግሞ እጅግ በጣም ከባድ ሀይሚን የመጨረሻ በቃ እንዴት ነው በጣም እንድትናደድ ብሩክንም እንድትማታ በቃ ስሜቷን እንዴት ነው በጣም እንድትናደድ ያረጋት የገፋፋት prank ነው ዛሬ የተደረገችው። እኔ እውነት ለመናገር ብሩክ ከሴት ጋር ሲመጣ ደስ አይለኝም። ለምን ወደ ሌላ ነገር ስለሚገቡ ማለት ነው። እና ምንም ስራ ቢሆን ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ አለን አለን። እንግዲህ ቪዲዮዬን በ like ጀምሩ። Like አርጋችኋል የትናንትናውን ቪዲዮ በጣም አመሰግናለሁ ማለት ነው። አሁንም like አድርጉ፣ ቻናሌ እንዲነሳልኝ እፈልጋለሁ ማለት ነው። በትዕግስት ነው እየጠበቅኩ ያለሁት ማለት ነው። ይነሳል በማለት ማለት ነው። እና ዛሬ የተሰራው ቪዲዮ በጣም ከባድ ነው። በእርግጥ ሁለታቸውም ነው የሚደራረጉት እንደዚህ prank ማለት ነው። እና ምን መሰላችሁ፣ በእርግጥ normal ሊሆን ይችላል፣ ግን ደግሞ ሀይሚም ባለፈው እንግዲህ ልጁን ይዛ መታ ራቁቱን ከሷ መኝታ ቤት ሲወጣ ብሩክ እንግዲህ የተሰማውን ስሜት አይታችኋል አይደለ? በጣም በጣም ተሰምቶት ነበር መጨረሻ ላይ ማለት ነው። እና አንገቱን ደፍቶ ነበር እንትን ያለው። ዛሬ እንግዲህ በከባዱ ከሴት ጋር መጥቶ ጭራሽ ደግሞ ስማኛለች ብሎ እንግዲህ ቲሸርቱ ላይ ሊፕስቲክ እንደዛን እርቀትሽን ጠብቀሽ ቲሸርት ላይ አስነኪ ምናምን ሲል ስቅ ያለው ማለት ነው። እና እኔ ግን ማለት አንድ ያልገባኝ ነገር ቢኖር ቤተሰብ ማለት ገና እሷ እንደሳመችው እንዲያስታውቅ ተብሎ ነው እንጂ ማለት ነው። ያ ማለት prank ኡን እውነት ለማስመሰል ነው እንጂ ቆይ እንጂ ቲሸርቱን ሊፕስቲክ መቀባት አይቻልም? የግድ እሷ ከንፈሯን በሱ ፊት ተቀብታ ከዛ በኋላ ነው የብሩክን ቲሸርት ስማ ትክክለኛ prank እንዲመስል። ኧረ በዚህ ልክ እኮ መሄድ አይጠበቅም። ማለት ቲሸርቱን በቃ ካሜራ አለ፣ ቲሸርቱን እኮ ይዛለች አይደል? መቀባት ትችላላችሁ። ልክ እንደ እስክርቢቶ እንደሚጻፍ ማለት ነው። ገና ያረፈበት እንዲታወቅ የእሷ ከንፈር ምናምን። ኧረ በጣም ከባድ ነው ብሩክ፣ የምሬን ማለት ነው። እና በእርግጥ እሷን prank ታደርግሃለች፣ normal ነው። ግን ደግሞ እንዳትጋጩ ነው እኛ እዚህ ጋር የምንናገረው፣ ሁለታችሁ እንዳትጋጩ። ሀይሚም ወንድ ይዘሽ መምጣት የለብሽም። ብሩክ ባለፈው ተሰምቶኛል ስሜቱ እንዲህ ነው ብሎሻል። የዛሬው ግን ደግሞ በጣም ከባድ ነው የብሩክ ማለት ነው። እና ሀይሚን በጣም እንድትበሳጭ አድርጎታል። ነገር ግን እኔ ከብሩክ ላይ እያየሁት ያለው ነገሮች በጣም ብዙ positive ነገሮች አያለው። ምን መሰላችሁ? ከዚህ በፊት እንደዚህ በሴት prank ሲያደርጋት ለምሳሌ ሶሲ ላይ አንድ አልጋ ምናምን እንደዚያ prank ሲያደርጋት ምን አገባሽ ምናምን የው prank ኡንም ለማሳመርም ቢሆን ደስ የማይሉ ቃላቶችን ከዚህ በፊት ብሩክ እንደዚህ ይል ነበር፣ ብሩክ ማለት ነው። አሁን ላይ ግን ሁለታቸው ምን ያህል በፍቅር እንደተጓዙ የምትረዱበት ወይም እንደገባኝ ከሆነ በቃ የሚናገራቸው ቃላቶች normal ነው፣ ይሄ እኮ ቀላል ነው እያለ ነው እንጂ ምን አገባሽ እንደዚህ ይመለከትሻል ምናምን የሚባል ነገር ቀርቷል ማለት ነው። አሁን በቃ ፍቅራቸው በጣም more በቃ ሀይሚን ሰምታችኋታል የመለሰችውን መልስ በኔ የኔ ነው ባልኩን ነገር ላይ ቀልድ አላቅም ብላ እንግዲህ ልጅቱንም የመጨረሻ ነው እንትን ያለቻት ማለት ነው። ግን ታግሳታለች። ሀይሚ በትዕግስት ነው ያናገረቻት። ልጅቱ ደግሞ over ነው የተወነችው ማለት ነው፣ በጣም ማለት ነው። እና በቃ ትሂድ ሁላ እያለች ማለት ነው። ጭራሽ ሀይሚን ትሂድ እያለች ማለት ነው። አረ ማለት prank ም ቢሆን ሀይሚ ጥሩ ስሜት ላይሰማት ይችላል። ቤት ምን መሰላችሁ አሁን ብሩክ የጋን ጊዜ prank ሲደረግ በሚኪ ማለት ነውና ያው prank ነው ተብሎ በቃ እሺ ብሏል። አሁን እሷ ግን ከሱ ጎን ቁጭ ብላ ምናምን ካሜራም ቢኖር ምን ቢልም ሀይሚ ያኒ ደስ የማይል ስሜት ላይሰማት ይችላል፣ prank እንኳን ቢሆን ማለት ነው። እና ስለዚህ በመሀላችሁ ባታስገቡ ደስ ይለናል። በእርግጥ ሀይሚን prank እያደረገችው ስለሆነ ብሩክም ማድረግ ግድ ነው። ያኔ ሁለታቸውም ነው የሚደራረጉት። አሁን ብሩክ ለምኗታል ማለት ነው ሀይሚን በቃ እንዲሁ በእናትሽ እንዲሁ ቅዱስ ዮሐንስ እንኳን ሳያልፍ እንዳንጣላ እያላት ነው ማለት ነው። እና ለምነኸኝም prank አላደርግህም እያለች ነው። በስመ አብ ሀይሚ ግን አያችሁ በቃ እውነት መስሏት ወይም ደግሞ እንደዛ ማለት ልጅቱም የተቀባችው ሊፕስቲክና ቡራ ቲሸርት ላይ ያለውም እንደዛ ስለሆነ በጣም ነው የተናደደችው ሀይሚ። እንዴ ብትናደድ እኮ ይገባታል። ግን ደግሞ ለሀይሚ ይገባታል ስላችሁ ያው የእሷ የሆነ ነገር በእሷ ፍቅረኛ እንደዚህ ሲመጣ ግን አንድ መመክራት ምክር አለ ለሀይሚ፣ ማለት መማታት የለባትም። መማታት ስላችሁ ያኔ ሳታስበው ስትናደድ እንደዚህ ስልክ ብትወረውር አሁን የሆነ ነገር አንስታትን ብትል የሰው እንዴት ነው አሁን ለምሳሌ እንዴት ነው በቃ የሆነ ጉዳት ብሩክ ላይ ቢደርስበት በእርግጥ ላታሳምመው ትችላለች። ግን ቢሆንም ይሄ መማታቱ ነገር ቢቀር ደስ ይለኛል ማለት ነው። በቃ ጥላ መሄድ ማለት አይለቃትም እንጂ ጥላ መሄድ ማለት ነው። ምክንያቱም ብሩክ ዛሬ አሳዘነኝ፣ እሞትብሻለሁ ሲላት ድብን ነው ምናምን አለችውና እውነትሽን ነው እሺ በቃ ምናምን ሲላት እንደገና መለስ አለች። በቃ መማታቱ ቢቀር ደስ ይለኛል የሀይሚ ማለት ነው። ያው ስለምትናደር ነው እንግዲህ በሱ ላይ ነው እንጂ እጇን ማንሳት የምትችል ያችንማ እኮ ምንም ብዙም እንትን አላለቻትም። ብቻ ግን በጣም በጣም ከባድ prank ነው። ብሩክ እኮ ተናግሯል፣ እየፈሯት ነው። ከዚህ በፊት prank ሲያደርጋት ብሩክ እንዴት ነው በልበ ሙሉነት ነው prank የሚያደርጋት፣ የሚመልሳቸው መልስም ታውቃላችሁ። አሁን ግን respect በቃ ከ100% በላይ ነው ለሀይሚ ያለው ቦታ፣ ለሀይሚ ያለው ፍቅር በጣም የብሩክ ይለያል ማለት ነው። የሚመልሳቸው መልስ አይታችሁታል። እና እየተመታ ምንም እያለ ምንም እያለ prank መሆኑንም እንኳን ቢያቅ በቃ ሁሉን ነገር ችሎ even እንኳን ገና prank እሷ ሳትመጣ ሳያደርጋት ለእሷ ሲላት የነበር በጣም ፈርቶ ነበረ። በጣም በቃ ፈርቶ ማለት ነው። ይሄን ፎቶ እዩት መጨረሻ ላይ ያለውን እና እየፈራ ነው prank ያደረጋት። የሁለተኛ እንዳይለመዳት ነው እንግዲህ ወንድ ምናምን መጥቶ እንግዲህ ሚኪ ያው ደቀቅ ያለ ልጅ ነው ምናምን እንደዛ ልብስን አውልቆ መጥቶ እንደዚያ prank ቢያደርገውም እንግዲህ ለወዲያው prank ነው ተብሎ እንትን ብሏል። በዚህ ከቀጠሉ ደግሞ አሁንም እሷም ወንድ እዛ መታ prank የምታደርገው ከሆነ እንደዛ ብሩክም በዚህ የሚቀጥል ከሆነ በቃ የምር ይጋጫሉ። ግን ደግሞ አሁን ሀይሚ እንድታቆም መሰለኝ ብሩክ ይሄንን ያደረገው፣ ስሜቱን እወቂው አላት። እኔም እንዲህ ነው የተሰማኝ ብሏታል ማለት ነው። ስለዚህ እኔ የምመክራቸው ነገር ቢኖር ሀይሚም ወንድ አታምጭ፣ በተለይ እቤት ማለት ነውና ብሩክም ደግሞ መኪና ውስጥ ሀይሚ እንዴት ነው ካንተ ጎን የምትሆንበት እሷን በቃ ሌላ ሴት አምጥተህ እንደዚህ prank ባታደርግ ጥሩ ነው። ብቻ ሁለታችሁ እንዳትለያዩ፣ ሁለታችሁ ጋር ችግር እንዳይፈጠር ነው እኔ የምለው፣ ለሌላ አይደለም። እና እንግዲህ ሀይሚ አላደርግም prank ብላለች፣ ለምነኝ አላደርግም ብላለች። ግን በስማም ይኸው መጨረሻ ላይ ታረቁ። ሳሚኝ አላት ሳመችው ማለት ነው። እና ልጅቱ በጣም ኃይለኛ ናት፣ prank አድራጊዋ ማለት ነው። እና እንግዲህ ይቅርታ ጠይቃለች፣ ለምኖኝ ነው ምናምን ብላለች። ደግሞ ምን አለች? ከሱ ጋር ቪዲዮ ልሰራ ነበር ኦዲየንስን ስለምፈራ ነው አለ። ኧረ ርቀትሽን ጠብቂ።